እንዴት ነበር ሁኔታውን የሰማችሁ?
ያው እንግዲህ ከዚህ ሲሄድ የነበረው ችግር የአይን ህመም ነበርና ያንን የአይን ህመም ታክሞ ይድናል። ከዛ ውጪ እንግዲህ በተገኘው አጋጣሚ ስራ ሰርቶ ለራሱም ለቤተሰቡ የተሻለ ነገር ውስጥ ይገባል ብለን ነበር ያሰብነው። ግን እንዳያችሁት ከቀን በኋላ ባልታሰበ ሁኔታ የ heart attack እንዳለው ተነገረን። ከዛ ሆስፒታል መግባቱ በተነገረን እንግዲህ 15 ቀን 20 ቀን በኋላ በቃ ICU ውስጥ እንደገባ ነገሩ። ከዛ እዛ ያሉ ጓደኞቻችን በቅርብ ርቀት እንደሚከታተሉትና እንደሚረዱት፣ ሕክምናውም እየተካሄደ እንደሆነ፣ እሱን ለማዳን GoFund ተቋቁሞ በጣም በከፍተኛ ሁኔታ ህዝብ እየተረባረበ እያገዘው፣ ኢትዮጵያዊ ሁሉ ከዓለም ዙሪያ እሱን ለማዳን የተቻለውን ያህል ጥረት አድርጓል። ግን እንግዲህ ከአቅም በላይ ሆኖ ያው እንደምታዩት።
እንጂ ከዚህ ሲሄድ የልብ ህመም ችግር እንደነበረበት አይታወቅም፣ እሱም አያውቅም።
ያኔ የልብ ህመም አልነበረበትም፣ የልብ ችግር አልነበረበትም። የአይን አይ ነው፣ እዛ ከሄደ በኋላ ነው እንግዲህ ምናልባትም ሊኖርም ቢችል ያው እንደምታውቀው ነው፣ እኛ ብዙ ጊዜ medical history ያችን እንትን አይደለም።
ብዙ እንትን አይደለም።
አዎ፣ concern በዚህ ጉዳይ ላይ የጤና ሁኔታ፣ ልቤ፣ የኩላሊቴ ምን አይነት status ላይ ነው ብለን አንመረመር። ስለዚህ ከዚህ አንጻር ምናልባት ቀደም ብሎ ችግሩ ሊኖር ይችላል፣ ግን እንዳልኩ እኛ በግልጥ የሰማነው የእሱን የልብ ህመም በቃ አሁን በቅርቡ ነው ታመመ ሲባል ነው። ታመመ ሲባል።
ምናልባት ካልተሳሳትኩኝ ወደ 8 ዓመት ገደማ አካባቢ ሆነዋል ከሄደ።
አዎ።
አይደለም? እንዴት ነበር? ከዛ ትደዋውላላችሁ፣ የነበረበትን status፣ ኑሮውን ምናምን በተመለከተ የምትነጋገሩበት አጋጣሚ ነበራችሁ?
አዎ፣ ከእሱ ብቻ ሳይሆን ፕሮዲውሰሩንም በአጋጣሚ አውቀዋለሁ። ሌሎችም ከእሱ ጋር ሊሰሩ የሚችሉ ሰዎች አውቃለሁ እና ግንኙነት ነበረን። አልፎ አልፎ እንዴት ነው ስራ ምናምን ስንል ያው ኮንሰርቶች ምናምኖች፣ የኮሜዲ event ኦች ባሉበት ቦታ ሁሉ እየተንቀሳቀሰ ይሰራል። የወንዴ ትልቁ capacity ምንድን ነው? ኮሜዲያን ብቻ አይደለም፣ በጣም chief mechanic ነው እና እዛም ሀገር አሹ የሚባል ባለጋራዥ አለ። ከእሱ ጋር አብረው እየሰሩ ነበርና እሱ ጋር ገብቶ በመካኒክነት እየሰራ ነበረ። አዎ፣ ይሰራ ነበርና ብዙን ጊዜ የኮሜዲ ጉዳይ ያው ቀረጻ ሲኖር ትቀረጻለህ፣ event ሲኖር እዛ event ላይ ትሰራለህ። ሌላውን dormant ሆነህ ነው የምታሳልፈው። ነገር ግን እሱ በዚህ በኩል የመካኒክነቱን ይሰራል፣ በዚህ በኩል ደግሞ የዚህ የ event ወይም ደግሞ የዚህ የቀረጻ ስራዎች ሲመጡ social media ላይም እየመጡ ሲጋብዙት ይሰራል እና ያው መሰረት የሚይዝበት እጅግ በጣም አሪፍ ወቅት ላይ ነበር ያለው። አሁን አዎ ጥሩ በቃ የመሻሻል የመለወጥ፣ ለራሱም ጥሩ እንትን ሊያገኝ የሚችልበት ደረጃ ላይ ነበረ ያለው። እንግዲህ ያው እንደ አጋጣሚ ፈጣሪ ያለው እንጂ ሰው ያለው አይሆንም። እንደዚህ አይነት ነገር ተከስቷል።
እንግዲህ አሁን እናንተ የኮሜዲያን ማህበር አላችሁ፣ ካልተሳሳትኩ የዛ ማህበር ፕሬዚዳንት ነህ እና እንደ ማህበር ምንድን ነው አሁን ያደረጋችሁት ነገር ከሰማችሁ በኋላ?
ፕሬዚዳንት እንደሰማን ያው እሱን ለማሳከም አሜሪካን ሀገር በሚደረጉ ጥረቶች ውስጥ በማናቸውም ጉዳይ እንዲበረቱልን፣ እሱ ያው ከቤተሰብ ወይም ደግሞ ከራሱ account በአሜሪካን ሀገር ስታንዳርድ አይደለም፣ በሀገር ውስጥ ስታንዳርድ እንኳን ይከብዳል፣ ራሱ መታከም አይችልም። ስለዚህ እናንተ በርቱልን፣ አግዙም ብለን አርቲስቶችን እንግዲህ አደራችሁን ወንድማችንም ምናምን ብለን ካልነው በላይ በጣም ኃላፊነት ተሰምቷቸው የራሳቸውን ስራ ትተው እዚህም ስማቸው የተወሰኑ አሉ። ዳንኤል ፍስሐ የተጨቆኑ ቀልዶች ፕሮዲውሰር ኃላፊነቱን ወስዶ፣ ወንደሰን ከበደ፣ ተሻገር፣ ኤርሚያስ ንማኔ፣ እነ ራሄል እና እነ ርብቃ የሚባሉ እዛ ያሉ እንደው በስም እነዚህን ጠቀስኳቸው እንጂ ከታመመበት ሰዓት አንስቶ ሆስፒታል በመመላለስ ቀን ሌት ሳይሉ ካጠገቡ ሳይርቁ፣ በዚህ ደግሞ ለሆስፒታሉ ክፍያና አንዳንድ ነገሮች የሚጠየቁትን በ GoFund በኩል ደግሞ ተሯሩጠው ያንን አድርገው ይኸው አሁን እንግዲህ በጥሩ ሁኔታ ነው የሸኙት።
በጥሩ ሁኔታ ሸኝተውታል።
በሚገርም ሁኔታ አሜሪካን ውስጥ ማርያም ቤተ ክርስቲያን ፍታት ስነ ስርዓት ተደርጎለታል። የሻማ ማብራት ስነ ስርዓት አድርገዋል። በዚህ አጋጣሚ እነ ቴዎድሮስ ለገሰን አሁን ያልኩህን
ተመስገን።
እነ ተመስገን፣ እነ ማነው፣ እነ ኤርሚያስ ማኔ፣ እነ ራሄልን፣ እነ ከልብ ከልብ ራሄል ተክለ ዮሐንስ እዚህ ላይ አለ እንትናቸው። እነዚህ ሰዎች ትልቅ ስራ ነው የሰሩት። ትልቅ ስራ በጣም፣ ምክንያቱም አስክሬንን እንግዲህ አሁን ባለው የእንትን ስታንዳርድ አስክሬን ከአንድ ሀገር ወደ አንድ ሀገር ማምጣት በጣም ከባድ ነው። አብዛኛውን ጊዜ ይሄንን እንትን ከገንዘብ ከውጪ አንፃር አብዛኛውን ጊዜ በቃ አንችልም አይመጣም የሚባልበት ይበዛል። እነሱ ግን በፍጹም በሚያከብረው ማህበረሰብ ውስጥ በሚያከብረው ሕዝብ ውስጥ የሀገሩን አፈር መቅመስ አለበት ብለው የሚከፈለውን መስዋዕትነት ከፍለው ኢትዮጵያውያንን ከዓለም ዙሪያ አስተባብረው ይኸው አሁን እንግዲህ አዎ ለሀገሩ እንዲበቃና ቤተሰብም እንዳይቆጨው ህርሙን እንዲያወጣ በጣም ክብር ባለው ሁኔታ ነው አስከሬኑን የሸኙት።
ለሀገሩ እንዲበቃ። እንደው ጨርስ ይቅር።
እኛም እንግዲህ አስከሬኑ ወደዚህ ይመጣል ከተባለበት ጊዜ አንስቶ መደረግ የሚገባውን legal procedure ኦች ከኢትዮጵያ አየር መንገድ ጋር ተነጋግረን መቼ ይገባል። አንዳንዴ social media ላይ ዝም ብለው ሰዎች ዛሬ ይመጣል ነገ ይመጣል እያሉ ከክፍለ ሀገርም ከዚህም ዘመድ ቤተሰብ እየመጣ እየተጉላላ ስለነበር በቃ እኛ ከትክክለኛው የመረጃ ምንጭ አምጥተን እስከምንነግራችሁ ድረስ ሌላውን አትመኑ፣ እኛ በዚህ በኩል ኃላፊነታችንን እንወጣለን፣ ይሄንን እናደርጋለን ምናምን ምናምን አልናቸውና እሺ ብለው በተባለው መሰረትም ትክክለኛ መረጃ እየሰጠናቸው ዛሬ ጠዋት ይገባል እንዳልነው ዛሬ ጠዋት ሄደን አስክሬኑን ተረከብን። ይኸው ሰፈሩ በክብር አመጣን። እንግዲህ ከሰዓት 9 ሰዓት ላይ ደግሞ ያው የቀብር ስነ ስርዓቱ በጴጥሮስ በጳውሎስ ቤተክርስቲያን ይፈጸማል።
እንደው በነበራችሁ ቆይታ ያው የስራም ጓደኝነትም አለና እንደው አሳካዋለሁ ይህንን ነገር ማድረግ እፈልጋለሁ ይል የነበረው ነገር ነበር አንተ የሚቆጭህ እንደው ይህንን ሳያደርግ ብለህ የምትለው?
አይ ምን ብዙ እኮ እናወራለን፣ ብዙም እናቅዳለን። ከኮሜዲያኖች እንግዲህ ሁላችንም እንሄዳለን ነበር የተባባልነው እና አጋጣሚ ሆኖ እሱ በራሱም ጥረት ባለውም talent ተወዳድሮ አሸናፊ ስለሆነ ነው ወደ አሜሪካ የሄደው። ሁላችንም አሜሪካ ስንሄድ የምናስበው የመጀመሪያ ደረጃ ኑሯችንን መቀየር ነው፣ ቤተሰባችንን መቀየር ነው፣ ልጆቻችንን ሕይወት ማስተካከል ነው። እና እሱም እንደ ማንኛውም ሰው ቤተሰቤን እቀይራለሁ፣ የልጆቼን መማር የሚፈልገውን እንዲማር፣ መስራት የሚፈልገውን እንዲሰራ፣ አቅሜ በፈቀደ እኔ እዚህ ሰው ሀገር ሆኜ በምልከው ነገር ሕይወታቸው እንዲለወጥ ብዙ ነገር መኖሪያ ቤት ራሱ አሁን በኪራይ ቤት ውስጥ ነው የሚኖሩት እና አዎ በኪራይ ቤት ነው የሚኖሩት።
እዚህ በኪራይ ነው ያለው።
ከዚህ ከኪራይ ቤት አውጥቼ የራሳቸው ቤት እንዲኖራቸው ካረኩ በኋላ ብሞት እንኳን አይቆጨኝም ነበር የሚለው። ባለቤቱ ብዙ ዋጋ ከፍላለች እነዚህን ልጆች ለማሳደግ በጣም ትልቅ ክብር አለው ለእሷ። ሁልጊዜ በንግግሮቹ ሁሉ ሚስቴ በጣም ተጎድታለች፣ ልጆች በማሳደግ እጅግ በጣም ዋጋ የከፈለችው እሷ ናት። እንደ እሷን እፎይ እንድትል ካደረኳት በኋላ ሌላ ነገር ቢከሰትም ምንም ማለት አድርገን እንደው በቃ የእሷንና የልጆቼን ሕይወት ቀይሬ ነበር የሚለው። እንግዲህ ፈጣሪ ያለው ነው የሆነው።
እግዚአብሔር።
በቃ የግድ እሱ መኖር የለበትም ማለት እሱ ከሌለ ሕይወታቸው አይለወጥም ማለት የለብንም እኛ ማለት ሌላውን ማህበረሰብ አቅሙ በፈቀደ ከጎኑ ነው አይዟችሁ በርቱ ብሎ የእሱን ልጆች እንደ ራሱ ልጅ ማሰብ አለበት ብዬ አስባለሁ። የእሱን ቤተሰብ እንደ ራሱ ቤተሰብ ማሰብ አለበት ብዬ አስባለሁ። ማጽናናት፣ ማበረታታት በማንኛውም ነገር ድጋፍም ከሆነ እንትንም ከሆነ አይዟችሁ ከጎናችን ነን ልንላቸው ይገባል። ምክንያቱም ወንደሰን የሀገር ነበረ፣ ወንደሰን የሕዝብ ነበረ። ወንደሰን እውነቴን ነው የምልህ በብዙ መልኩ ነው። በሙያው በመካኒክነቱ ራሱ መኪናዎቻችን አሮጌ መኪና በየቦታው ሲቆም